አይታሰስም ምጣድ ባሸዋ የወንዶች ሀገር እና ሰሜን ሸዋ።
ሰሜን ሸዋ አይታሰስም ጣቢያተሬ ወንዶች ሀገር ቶሎ
አማራን አላወቁትም፣ አያውቁትም። ሸዋን እንደ ሸዋ ደግሞ መገመት እንኳን አልቻሉ።
ብዙ መናገር አይፈልጉም። በውጊያ ወቅት ቀስ በሉ የሚል አይመቸንም።
ሸዋ ድረስ ሲገባ እኛ በአይነ ቁራኛ እየተከታተልን ነበር።
ሸዋሮቢትን ወረው በተቀመጡበት ጊዜ ራሳ ሽምግልና በጣም ነበር ሲላክ የነበረው።
ብዙ ተጋድሎ አድርጓል። ብዙ ወጣቶችም ተሰውተውብናል።
ሆሊውድ ፊልም ላይ የምናያቸው ነው የሚመስሉት በጦርነት ቦታ ላይ። ምክንያቱም አብሬ ተካፍዬ አይቻለሁ ጦርነቱ ላይ።
ሞርተር በመጠቀምና ስናይፐር መትረየስ በመጠቀም ድሽቃ በመጠቀም የያዙብን ተራሮች ጨለማን ተገን እያደረግን እየተጠጋን አስለቀናቸዋል በክላሽ።
እስካሁንም ባለው ውርደት ሸዋ እንደማይመች አይተውታል።
የጀግኖች አምባ አንጾኪያ ገምዛ አሰለሌ ቀበሌ ነው።
የሸዋና አርሶ አደር ትጥቅ እያስፈቱ እነሱ በመንገድ ስራ አማካኝተው ታንክ እና መድፍ መሬት ውስጥ ቀብረው ሲያዘጋጁ ነበር።
10,000 የሚሆን ኃይል ነው የመጣው በዚህ 10,000። ጦሩም ረመጥ የሚባል ክፍለ ጦር ነው የመጣው ጦር።
በጠዋት ከመኮይ ነው ተኩስ የተጀመረው። አሰለሌ የሚባል ቦታ አገኘናቸው፣ ተገናኘን።
ይህን ሽቅብ ዳገቱን እንዳለ ጨበጣ የተገናኘንበት ቦታ ነው ይሄ።
ከዛ ጀምሮ ያው እየተጋደልን እየተታኮስን እየተታኮስን ነበር።
በቃ ላይን እስከሚጠግብ ሬሳ ያስገተትንበት ቦታ ነው። በአጠቃላይ ይሄ አካባቢ የጦር አውድማ ነበር።
የአይበገሬዎቹ ምድር ተሬ ቀበሌ
በቆመ ጠብቀኝ ድል ያደረጉበት ኢትዮጵያን ያተረፉበት
በደህና ቀን ምርጥ አርሶ አደር ነው።
3:30 አካባቢ ላይ ጠላት እየደድ ብሎ መጣ።
ባለን ጥይት ተዋግተን እዚቹን ሞታታለን እንጂ በእኛ ሬሳ ላይ ይሄዳሉ እንጂ ለምን 4000 አይሆንም ነው ያልኋቸው።
ተቋሜ፣ አገሬ፣ ስሜ ከኔ በፊት ስለማትሆን እኔ ሞቼ የኔን ታሪክ ተረማምዶ ይሂድ ብሎ የፈጸመ ጀግና።
ወደ ታይ ሲወርዱ ከታይ ደግሞ እነኛ አሁን የማረኩ ልጆች በዚያ ቀድመው ማሽላ ገብተው መቷቸው። ሬሳውን እየጎተተ ሄደ።
እዚህ ጋር ወይ ፋኖ አለ ወይ መከላከያ አለ እንጂ ገበሬ አይደለም እንደዚህ የሚዋጋን ብለው በዛው ነው የሄዱት።
ገና ጆሮ ያላገኙ፣ ገና ዓይን ያላገኙ፣ ገና ካሜራ ያላያቸው ማክበርና መጠየቅ በትክክል ሄዶ መስራት ይጠይቃል።
የድፍን አበሻ የጋራ ቤሸዋ ከሞያሌ ጠረፍ እስከ አስመራ ጫፍ ክተት ይባልና ሸዋ ይሰለፍ የስልጣኔ በር የነጋሲ አምባዋ የድፍን አበሻ የጋራ ቤሸዋ።